ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ማርዘነብ ስቱዲዮ በሰላም መጣችሁ። ይህ ስለ e-commerce website development በ PHP ሰባተኛው ቪዲዮአችን ነው። በዛሬው ቪዲዮአችን ደግሞ የምናየው user registration ወይም ደግሞ user ኦች እንዴት ነው system ኣችን ላይ register የሚያደርጉት የሚለውን ነገር እናያለን ማለት ነው። ስለዚህ እሱን እንሰራለን ማለት ነው። ከዚህ በፊት በነበረን ቪዲዮ session እንዴት control እናደርጋለን፣ login እንዴት ወደ database ኡ ከ database ኡ fetch አድርጎ እንዴት ነው login የሚያደርግ የሚለውን አይተናል። ስለዚህ በዚህ ቪዲዮ ደግሞ የምናየው user form ኡን user registration form ኡን ከነ PHP ከነ database ኡ እንዴት ማድረግ እንዳለብን እሱን እናያለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ሁኑ። ለቻናል አዲስ ከሆናችሁ subscribe ብታደርጉ ለእንደነዚህ አይነት ቪዲዮዎች ሲለቀቁ ለእናንተ ይደርሳችኋል ማለት ነው። ስለዚህ አሁን ወደ PHP code ኣችን እንሄዳለን ማለት ነው። ለማስታወስ ያክል ከዚህ በፊት በነበረን ቪዲዮ login ስናደርግ የሚመጡትን ለምሳሌ አቤ ከቤ ነው user ኣችን manually insert ያደረግነው ማለት ነው። 1234 password ነው። ከዛ በኋላ home ወደ home ነበር redirect የሚያደርገን በዚህ መልኩ ነው። በነገራችን ላይ እዚች ጋር side bar ኣችን ወደ ታች ሆኗል። ይሄ ለምንድን ነው የሆነው? Home የሚለው ጋር እንሂድና home የሚለው ጋር side bar ኡን ማስተካከል ነው። Side bar ኡ ከምን ውጭ ስለሆነ ነው። ለምሳሌ ይሄ main class ኡ ነው። ይሄ ደግሞ container class ኡ ነው። ስለዚህ ከ container class ኡ ነው ከውጭ መሆን ያለበት እንጂ ከ main class ኡ መውጣት የለበትም። ስለዚህ ይችን cut እናድርግና ከላይ paste ብናረጋት አሁን home የሚለው side bar ኡ ላይ ያለው ይስተካከልልናል ማለት ነው። እዚህ ጋር እንደምታዩት እንግዲህ ያው side bar ኡ በትክክል ገብቶልናል ማለት ነው። ሌላም page ካለ ለምሳሌ logout ላይ አልጨመርንም። እሺ home። ስለዚህ እነዚህ ናቸው ማለት ነው። በዚህ መልኩ አስተካክለን። ስለዚህ አሁን ይሄን logout ስንለው ባዶ ነጭ ነው የሚያደርገን። ነገር ግን ይሄን redirect አድርጎ ወደ login page ኡ እንዲወስድን ለማድረግ ምን እናደርጋለን? Logout የሚለው ላይ እዚች ጋር ምን ብለን እንጽፋለን? Header እንላለን። Header በ single quote ውስጥ location ሁለት ነጥብ እናድርግና login.php ከዛ መጨረሻ ላይ semicolon እናድርግና session destroy ከሆነ በኋላ ምንድነው ወደ login page ኡ እንዲወስደን ነው መሆን መቻል ያለበት። ከዛ እንደገና login እንዲያደርግ user ኣችንን ማለት ነው። ስለዚህ እሱን እናድርግና አሁን ይሄን refresh ስናደርገው ወደ login page ይወስድናል ማለት ነው። እዚህ ጋር ወሰደን። ስለዚህ አቤ ከቤ 1234 enter ስንለው welcome አቤ ብሎናል። ወደ home page ወስዶናል። Logout ስንለው ደግሞ ወደ login ወስዶናል ማለት ስለዚህ ሙሉ functional ሆኖልናል ማለት ነው። ስለዚህ አሁን በዚህ መሰረት ይህንን ከሰራን ቀጣይ ወደ user registration form ኡ እንሂድ ማለት ነው። ጊዜ ለመቆጠብ ያክል ምን ምን ብናደርግ ይመከራል? ለምሳሌ ይሄ የ login form ኣችን አለ አይደለ? ሙሉውን ኮፒ እናድርግና ከዛ እዚህ users የሚለው ጋር right click አድርገን new file እንበለው። ከዛ ይሄን save ስናደርግ signup.php እንበለው። Signup.php ላይ paste እናድርገው ይሄን ሙሉ ኮዱን ማለት ነው። እሺ ይሄን save እንበለው። Signup.php። እሺ ስለዚህ session start አድርጓል። መጀመሪያ title ኡን እንቀይረው። Title ኡን sign up Sign up እንበለው። Session start እንዳደረገ ነው። ሜኑ ይሄ ባለበት ነው ሁሉ ነገር የሚሆነው። ይሄኛውን እዚህ ጋር session ID ማለት እዚህ ጋር ከዚህ በፊት እንዳየነው login ያደረገ ከሆነ register ማድረግ ስለሌለበት ነው። Form መምጣት የለበትም። Else condition ተጠቅመን ደግሞ ምንድነው login ያላደረገ ከሆነ register ማድረግ እንዲችል ይቺ form አለች ማለት ነው። ስለዚህ ይቺን form ሟን የምንቀይራት እዚች ጋር ያለችዋን መጀመሪያ sign up እንበለው። Sign up page። እሺ፣ ከዛ ይሄን form ኡ ያው የምንጨምርበት ነገር ይኖራል። መጀመሪያ እዚህ ጋር እሺ፣ እያስተካከልን እንሂድ። Class ኡ የ form class ኡ ያው ባለበት መሆን ይችላል። Method post action የሚለውን እንቀይረው። Action መሆን ያለበት sign up.php ነው። እሺ፣ ከዛ እዚህ ጋር ያሉትን form ኦች እናጥፋቸው። Input type text name f name እንበለው። እሺ፣ ይችን ነገር እንደጋግማት። እሺ፣ first name፣ last name፣ email፣ password እና user name። እሺ፣ ስለዚህ ስድስት first name፣ last name፣ email፣ password፣ user name አምስት ነው መሆን ያለበት። አንዱን እናጥፈው። ይሄን ያደረግንበት ምክንያት database ኣችን አምስት attribute ብቻ ID by default በ automatically ስለሚጨምር ማለት ነው። ስለዚህ insert እንድናደርግ ነው። እሺ፣ input type text f name ነው። ከዛ last name text ነው። ይሄንን l name እንበለው። እሺ፣ ከዛ ይሄም text ነው። እዚህ ጋር ኢሜይል እንበለው። ኢሜይል ከዛ user name፣ ከዛ password ይኖራል ማለት ነው። ስለዚህ input type submit name login name ኡን sign up እንበለው። ይሄ በ PHP call ስናደርገው የምንጠቀምበት ነው። Sign up value ማለት display የሚሆነው ነው። Sign ወይም ደግሞ create account ማለት እንችላለን። Create account። እሺ፣ save እናድርገው። እስቲ ለውጡን እያየነው ብንሄድ አሪፍ ነው። Sign up.php ነው። እዚህ ጋር form ኡን እዚህ ጋር እንደምታዩት አውጥቶልናል። ከዛ create account ይሄንን እናስተካክለዋለን። እችን እየጻፍን ከምናመጣ እዚህ ጋር ሜኑ ጋር ልክ login ስንለው ወደ login form እንደሚወስድን sign up የሚል አንድ ሜኑ ብንሰራለት መልካም ነው የሚሆነው። ስለዚህ ሜኑ የሚለው ጋር እንሂድና ልክ በዚህ መሰረት እችን ኮፒ አድርገን copy paste እችኛዋን sign up እንበላት። Sign up እችን sign up እንበላት። አሁን ወይም እሺ sign up። እሺ፣ ስለዚህ ይሄን ካደረግን በኋላ ሜኗችን ላይ አሁን መውጣት ይችላል ማለት ነው። እዚህ ጋር እንደምታዩት sign up የሚለው አሁን ወደ page ኣችን አሁን እየሰራ ነው ወዳለው page ይመጣልናል ማለት ነው። ስለዚህ አሁን ይሄንን በ list እናድርገው። እሱን ለማድረግ ከዚህ በፊት እንደተጠቀምነው እሺ፣ እዚህ ጋር መጀመሪያ label እዚህ ጋር first name፣ ከዛ ያው ጊዜ ለመቆጠብ ያክል ይችን ኮፒ እያደረግን እንጠቀም። ስለዚህ ይሄንን last name እንበለው፣ last name፣ ይችን ኢሜይል እንበላት፣ ኢሜይል፣ ከዛ ይችን user name፣ እሺ፣ ከዛ ይችኛዋን password ይችኛዋ አታስፈልግም፣ እናጠፋታለን ማለት ነው። ስለዚህ ይህን ካደረግን በኋላ እስኪ ለውጡን እንየው። እሺ፣ ስለዚህ ወደ ታች list list እንዲያደርግልን ምን እናደርጋለን መሰላችሁ? እዚህ ጋር እሺ break ማለት ነው። ይህን save እናድርገው። በዚህ መልኩ አምጦልናል ማለት ነው። ስለዚህ ሌላም መጨመር እንችላለን። Sorry፣ እሺ፣ እችን save እናድርግና አሁንም እዚህ ጋር እንግዲህ ራቅ ራቅ አድርጎልናል ማለት ነው። ስለዚህ ይህን ካደረግን በኋላ ይችን ትንሽ width ዟን፣ ማነው height ቷን ትንሽ ከፍ እናድርጋት፣ width ዟንም ትንሽ ጨመር እናድርጋት በ CSS ኡ ማለት ነው። እሱን የት ነው? CSS ላይ form one የሚለው class ማለት ነው። Height width 40% ያልነውን 50 እናድርገው። Height 70% ያደረግነውን ደግሞ 80 ብናደርገው አሪፍ ነው ማለት ነው። እሺ፣ ስለዚህ sorry፣ ይሄን save ማድረግ መቻል አለብን። ስለዚህ ይህን ካደረግን በኋላ አሁን ምን ማድረግ እንጀምር? በ database ኣችን include database if isset connection እና if isset post ወይም ደግሞ እዚህ ጋር ያለችዋ button click ከተደረገች login ሳትሆን ምንድነች? Sign up ማለት ነው። Sign up click ከተደረገ ምን ያድርግልን? Username የሚለው username፣ password የሚለው password። እሺ፣ ከዛ $f name is equals to $post f name የሚለውን ይቀበልልን በዚችኛዋ variable ማለት ነው። If isset post sign up የሚለው click ከተደረገ post ከ post function ኑ ማለት ነው f name ን ምን ላይ ያድርግልን? F name የሚል የ PHP variable ኣችን ላይ። ከዛ ይሄንን ኮፒ እናድርገውና ኮፒ እናድርገው። ከዛ እዚህ ጋር አሁንም ድጋሚ፣ ከዛ አሁንም አንድ ተጨማሪ እንጨምርና እሺ last name L name እንበልና እዚች ጋም L name፣ ከዛ ይችኛዋን ኢሜይል እንበላት፣ email።
Username ኡን ያው username ኡ ላይ እንዲያስቀምጥ እናደርግ፣ Pass የሚለውን ደግሞ password ላይ እንዲያስቀምጥ እናደርጋለን ማለት። ስለዚህ ከዛ ይህን ካደረገ በኋላ login ስናደርግ select all from users where ብለን ነበር የተጠቀምነው። አሁን ደግሞ insert ነው የምናደርገው። ስለዚህ ይህንን ካደረግን በኋላ res MySQLi query፣ ይሄ query ው ተመሳሳይ ነው። ይሄኛውን SQL statement query ማድረግ ነው። ከዛ ይሄን if statement ሙሉውን ማለት ነው እስከዚህ ድረስ ከነ else condition ኑን እናጥፈው፣ ምክንያቱም እዚህ ጋር አይጠቅመን ለ login የሰራ ነው ማለት ነው። እሺ፣ ስለዚህ እዚህ ጋር ምን እናደርጋለን? Insert into, okay, if እንላለን። Isset $res echo register successfully ማለት እንችላለን። እሺ፣ ስለዚህ እስኪ ያው ስህተት ሊኖር ይችላል። እስቲ check እናድርግ፣ ከስህተታችን እንማር። እሺ፣ sign up የሚለውን click ላድርገው። First name፣ last name፣ email፣ username፣ password ሁሉም አሉ። ከዛ create account፣ okay። እዚህ ጋር sign up PHP PHP ይላል። ይችን ነገር እንቀይራት። Action የሚለው ላይ ማለት ነው። Action የሚለው ማለት እዚህ ጋር እያችሁት አይደለ? Sign up PHP PHP የምትለዋ ነገር አትጠቅምም። ስለዚህ እናጥፋት። እሺ፣ እንመልሰው። Refresh እናድርግና እናስገባ data ችን። እሺ፣ እዚህ ጋር else condition ስላልተጠቀምን ነው። Line number 43 ላይ አላውቀውም እያለኝ ነው። Line number 43 password የሚለው user okay፣ ይችኛዋ እኛ pass ነው ያልናት፣ እዚህ ጋር ግን password ተብሎ ነው የተሰጣት። ስለዚህ password እችን ካደረግን በኋላ if isset ይሄ ትክክል ከሆነ ብለነዋል አይደለ? Else echo፣ እሺ፣ ካኖት ሬጂስተር፣ ካኖት ሬጂስተር የሚል እናስቀምጣለን ማለት ነው። እሺ፣ ስለዚህ እስቲ refresh እናድርገው። ከዛ አሁን data እናስገባ። Okay, register successfully ብሎናል። ስለዚህ እስቲ database ኣችን ላይ እንግባና ከዚህ በፊት አቤ ከቤ የሚለው ነው ያለ። እዚህ refresh እናድርገው። Register አላደረገልን፣ ምክንያቱም አሁን የሆነ ስህተት ሰርተናል። ስለዚህ ስህተታችን ምን ላይ ነው? እሱን ነገር እንይ እስኪ። F name፣ L name፣ email፣ email፣ password ነው ያለው። አያችሁት? ስለዚህ ምንድነው እዚህ ላይ መባል ያለበት ግን username email ነው መሆን ያለበት። ስለዚህ እችን ነገር እናስተካክላት። Username፣ email፣ ከዛ password ማለት ነው። ስለዚህ እስቲ አሁን register እንሞክረው። እሺ፣ data እሺ እናስገባለት።
Register successfully ብሎናል። አሁን refresh እናድርገው። አው በትክክል ገብቶልናል ማለት ነው። መረጃችን እዚህ ጋር እንደምታዩት first name በትክክል አስገብቶልናል። አሁን አንዳንድ የሚስተካከሉ ነገሮችን እናስተካክል። አሁን ለምሳሌ password ሲባል text ሳይሆን password ነው መባል ያለበት፣ ሲጻፍ መታየት ስለሌለበት ማለት ነው። Password እንበለው። ሌላ እሺ፣ ይህን save እናድርግና እዚች አካባቢ ሳይሆን እዚች ጋር create account ከሚለው ከታች ማለት ነው በ P እናስቀምጥና በ anchor hrefs የሚለውን login.php እንበልና log ወይም sign in እንበለው። እሺ፣ አሁን ምንድነው account already ያለው ሰው ከሆነ በቀላሉ እንዲሄድ ለማድረግ ነው። እዚህ ጋር already have account ካለ sign in የሚለውን click link አለ። እሱን click ስታደርገው ወደ sign in ወይም ደግሞ login page ኡ ይወስደናል ማለት ነው። ስለዚህ ይህን እንዲያደርግልን ስለፈለግን ነው በዚህ መልኩ አስቀመጥነው። ሌላ አንድ የመጨረሻ በዚህኛው ቪዲዮ እንድናይ የምፈልገው ነገር ስለ encryption login ላይም አልሰራንም፣ sign up ላይም አልሰራንም። ስለዚህ encryption እንዴት ነው የምንጠቀመው? በ MD5 password ኡ encrypt መደረግ መቻል አለበት ማለት ነው። ምክንያቱም administrator ኡ password ኡን እንዳያውቀው ማለት ነው። እዚህ ጋር በጣም ትኩረት ማድረግ መቻል አለብን። እሺ፣ ስለዚህ password የሚለውን password እዚች ጋር MD5 እናደርግና ይሄን save እናድርገው። ከዛ እስኪ sign up የሚለው ላይ እንሂድና አንድ user password ኡ 1234 አድርጌዋለሁ። አሁን ይሄን encrypt እንዴት እንደሚናረግ አራት ከ1 እስከ 4 ነው ያስቀመጡት። ይሄን encrypt አድርጎ እንዳይነበብ password ኣችንን administrator ኡን ቢሆን እንኳን እንዳያውቀው ማድረግ ይችላል ማለት ነው። ስለዚህ create account እንበለው። ስለዚህ register successfully ብሎኛል። አሁን እንየው። ይሄንን refresh እናድርገው። እዚህ ጋር register successfully ብሏል፣ ግን ላያደርግ ይችላል ማለት ነው። ምክንያቱም የ SQL statement ችግር ካለበት error ኡን ስለማያወጣልን ማለት ነው። እንደምታዩት እዚህ ጋር እንግዲህ አላወጣልንም ወይም ደግሞ data insert አላደረገም። ይሄ የሆነው ለምን መሰላችሁ? Encrypt ሲደረግ ትንሾችን keyword በጣም ብዙ ነው የሚያደርጋቸው እና ለ password የሰጠነው value ደግሞ ትንሽ ነው። ያ ማለት varchar 30 ነው ያደረግነው። ስለዚህ ይችን ነገር እንቀይራትና 70 እናደርጋት ወይም ደግሞ ከዛ በላይ ማለት ነው። ምክንያቱም encrypt ሲደረግ በጣም ረጅም keyword ስለሚሆን፣ ረጅም ፊደላት ስለሚቀመጡበት ብዙ ቦታ ያስፈልገዋል ማለት ነው። ስለዚህ እስኪ 70 አደረኩት። እሺ፣ save ልበለው እና አሁን ይሄንን refresh ላድርገው። ከዛ እስኪ አሁን create successfully ብሎኛል። አሁን እስቲ የአሁኑን ደግሞ ሁለት ነበሩ data ዎቻችን። እዚህ ጋር እንደምታዩት እንግዲህ data insert ሆኗል ማለት ነው። አያችሁት? Data insert መሆን የቻለው በምንድን ነው? ይሄ encrypt የተደረገው keyword በጣም ብዙ ነው። ስለዚህ ለሱ የሚሆን ቦታ ስለቻለ ይሄን የሚያክል password ኡ አሁን ይሄን አይደለም ያስገባሁት፣ ምክንያቱም በትንሾች ሶስት አራት ብታስገቡ encrypt አድርጎ በጣም ብዙ ስለሚያበዛው ማለት ነው። ስለዚህ በዚህ መልኩ ሆኖልናል ማለት ነው። ስለዚህ login page ኡ ላይ መቀየር መቻል አለብን። ምክንያቱም encrypt የሆነውን ነው fetch ማድረግ ያለበት። Account create እናድርግና ከነ password ኡ ማለት ነው። Register successful። እሺ፣ Register successfully ብሎኛል። ስለዚህ አሁን ይሄንን refresh እናድርግና እንየው። እዚህ ጋር እንደምታዩት አቤ ከቤ፣ አበበ ከበደ፣ አቤ ከቤ ነው። ኢሜሉ እዚህ ጋር password ኡ encrypt ሆኖ ይሄን አለ ማለት። ስለዚህ 1 2 3 4 5 እስከ 5 ነበር። ይሄ encrypt ሲደረግ ይሄ ያ password ልክ እንደዚህ ይሰጠናል ማለት። ስለዚህ በዚህ መሰረት password ኣችን encrypt ሆኗል ማለት ነው። ስለዚህ በዚህ መልኩ login ስናደርግም encrypt የተደረገውን fetch ን በዛ መሰረት fetch እንዲያደርግልን እናድርገው። ምንድን ነው የምናደርገው መሰላችሁ? ይሄኛውን እዚች ጋር pass የምትለዋን MD5 መጨመር ብቻ ነው። MD5 እዚህ ጋር እሺ፣ ይችን ብቻ እንጨምራለን። ምክንያቱም በዚህ ከ user የተቀበለውን MD5 encrypt አድርጎ password የሚባል value variable ላይ ያስቀምጥልናል። ከዛ በዚህ መሰረት ከ database ኣችን fetch ያደርግልናል ማለት ነው። ስለዚህ በሱ መሰረት execute ያደርግልንና login ማድረግ እንችላለን ማለት ነው። ስለዚህ ከዚህ በፊት የተከፈተው ለምሳሌ ይሄ የመጀመሪያው account ኣችን 1 2 3 4 የተባሉት መግባት አንችልም። ምክንያቱም already encrypt ተደርጓል። ይሄኛውና encrypt የሆነው ተመሳሳይ ሊሆን ስለማይችል እነዚህ user ኦች ከዚህ በኋላ አይጠቅሙም ማለት ነው። ስለዚህ አሁን አቤ ከቤ የሚለውን 1 2 3 4 ብዬ insert ባረገው enter ብለው አይቀበለኝም ማለት ነው። እስቲ አሁን sign in ልበለውና አቤ ከቤ ከዛ 1 2 3 4 እስከ 4 ያለው ማለት ነው። እሺ፣ ስለዚህ እዚህ ጋር እንደምታዩት invalid username and password ነው የሚለኝ፣ ምክንያቱም ያን fetch ሊያደርገው አይችልም። እስከ 5 ያደረግነው ከሆነ ግን አሁን አሁን የከፈትነውን fetch አድርጎ ያመጣልን እና በዛ መሰረት login ማድረግ እንችላለን ማለት ነው። አያችሁት? Welcome ብሎ አበበ ይለናል ማለት ነው። User home ላይ ወሰደን ማለት ነው። ስለዚህ በዚህ መሰረት ሰርተናል ማለት ነው። እንግዲህ የ registration form tutorial ኣችን ይህንን ይመስል ነበር። ጥያቄ ወይም አስተያየት ካላችሁ በ comment box ላይ ያስቀምጡልኝ። ስለምትከታተሉኝ ከልብ አመሰግናለሁ። በቀጣይ እንግዲህ ሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።